ጤና ይስጥልኝ፣ እንደምን ከርማችኋል? ይህ ሳምንታዊው ናሁ ፕሬስ የተሰኘው ፕሮግራማችን ነው። ዛሬ ባሰናዳሁት የናሁ ፕሬስ ፕሮግራም ሳምንታዊዎቹ አዲስ ማለዳና አዲስ አድማስ ጋዜጦች በአምዶቻቸው ይዘዋቸው የወጧቸውን እትሞች ተመልክቻለሁ። ጋዜጦቹ የሀገራችንንና የዓለማችንን ወቅታዊ ጉዳዮች ተንትነው አቅርበዋል። ከዚህ በተጨማሪ የጋዜጦቹ አምደኞች በየገጾቻቸው ያስነበቡትንም ጽሑፍ መራርጬ ባጭር ባጭሩ ይዤ ቀርቤያለሁ። ውድ ተመልካቾች፣ ፕሮግራሙን በጥሞና እንድትከታተሉልኝ በታላቅ አክብሮት የምጋብዘው የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። መልካም ቆይታ። በክፍል አንድ ዝግጅቴ ሳምንታዊው አዲስ ማለዳ በጋዜጣው ምን ጽፏል ተመልክቼዋለሁ። 55 ዓመት የሆናቸው የኢትዮጵያ ብሮድካስት ኮርፖሬሽን ሰራተኞች ያለ ፍላጎታችን ከስራ ልንሰናበት ነው መባሉን ጽፏል። የኢትዮጵያ ብሮድካስት ኮርፖሬሽን ኢቢሲ ከ55 ዓመት ዕድሜ በላይ የሆናቸው ሰራተኞች ተቋሙ ከስራ ሊያሰናብታቸው መሆኑን እንደነገራቸውና ይህም የሚሆነው ያለ ፍላጎታችን ነው በማለት ያደረባቸውን ጥልቅ ቅሬታም ለአዲስ ማለዳ ገለጹ። ከስራ ልንሰናበት ነው ሲሉ የተናገሩት ሰራተኞች ቁጥራቸው ከ200 በላይ መሆኑን ገልጸው ከእነዚህ ውስጥ አንጋፋ ጋዜጠኞች፣ የካሜራ ባለሙያዎችና ቴክኒሽያኖች እንዲሁም ሌሎች የሙያ ባለቤቶች መኖራቸውን ተናግረዋል። በተቋሙ ሊደርስባቸው የሚችለውን ጫና በመፍራት ስማችን እንዳይጠቀስ በማለት ቅሬታቸውን ለአዲስ ማለዳ ከገለጹት መካከል አንድ ሰራተኛ እንደሚሉት ከ1985 ዓ.ም ጀምሮ ተቋሙ በየጊዜው መዋቅር ያካሂዳል። በዚህም ብዙ ሰራተኞችን ያጣል። በዚያው ወድቀው የሚቀሩ ሰራተኞችም አሉ የሚሉት ቅሬታ አቅራቢው አሁንም ጥቅምት ወር 2014 ላይ በተደረገ አዲስ መዋቅር ከዚህ በኋላ ተቋሙ በአዲስ ትውልድ መተካት አለበት በማለት እኛ እንደምንቀነስ ነግረውናል ሲሉ ነው ያስረዱት። ተቋሙ ማሻሻያ በሚል አሰራር ሲታመስ የሚኖር መሆኑን የሚጠቅሱት ቅሬታ አቅራቢው ይህም ተቋሙን ከመግደልና ሰራተኞችን ከመበደል በቀር ጠብ ያደረገው ነገር የለም ብለዋል። ዝርዝሩን የተከበራችሁ ተመልካቾች ከጋዜጣው ማግኘት ትችላላችሁ። ሌላው ከዚሁ ጋዜጣም የነዳጅ ዋጋ ማስተካከያና የታለመ ድጎማ አፈጻጸም መመሪያን ተግባራዊ ለማድረግ የአሰራር መመሪያ ጥናት እየተዘጋጀ መሆኑን ጋዜጣው በፊት ገጹ አስነብቧል። የነዳጅ ውጤቶች መሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸምና የነዳጅ ውጤቶች የዋጋ ግንባታና የትርፍ ህዳግ አሰራር መመሪያ ተግባራዊ ለማድረግ በዝግጅት ምዕራፍ ላይ እንደሚገኝ ነዳጅና የነዳጅ ውጤቶች አቅርቦትና ስርጭት ተቆጣጣሪ ባለስልጣን ለአዲስ ማለዳ ገለጸ። ከነዳጅ ግብይት ጋር በተያያዘ በዋናነት ሁለት መመሪያዎች ተዘጋጅተው ታህሳስ 20 ቀን 2014 በሚኒስትሮች ምክር ቤት የጸደቀ ሲሆን መመሪያዎቹ የተዘጋጁት ከአንድ ዓመት በላይ በፈጀ ጥናት መሆኑንና ጥናቱ የተጠናው ከተለያዩ ሰባት የሚኒስቴር መስሪያ ቤቶች የተውጣጡ ከፍተኛ ባለሙያዎች እንደሆነ የባለስልጣኑ ኮሚኒኬሽን ክፍል ኃላፊ ቁም ነገር እውነቱ ተናግረዋል። አሁንም ሰፋ ያለውን ዝርዝር ከጋዜጣው ማግኘት ይቻላል። አዲስ ማለዳ በውስጥ ገጹም የዲጂታል መታወቂያ በአምስት ክፍለ ከተሞች መሰጠት መጀመሩን ያስነብበናል። በመዲናዋ ህገወጥ የመታወቂያ ስርጭትን ይከላከላል ተብሎ የታመነበት የዲጂታል መታወቂያም በአምስት ክፍለ ከተሞች መሰጠት መጀመሩን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ለአዲስ ማለዳ አስታወቀ። በአዲስ አበባ፣ በአራዳ፣ በቦሌ፣ በየካ፣ በጉለሌና በአዲስ ከተማ ክፍለ ከተማ ህገወጥ የመታወቂያ ስርጭትንና አሰራርን ይቀርፋል ተብሎ እምነት የተጣለበት የዲጂታል መታወቂያ ማተሚያ ማሽንና መታወቂያ የመስጠት ስራ በቅርንጫፎቹ በኩል ሙሉ በሙሉ መጀመራቸውን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከፍተኛ አማካሪ መላክ መኮንን ለአዲስ ማለዳ አስታውቀዋል። ይህ ዲጂታል መታወቂያ በክፍለ ከተሞቹ ታትሞ ለነዋሪዎች መሰጠቱ ህገወጥነትን ከመከላከል ጎን ለጎን ደንበኞችን በፍጥነት ለማስተናገድ እንደሚረዳና በከተማዋ ነዋሪዎች መስተንግዶ ጋር በተያያዘ በተደጋጋሚ የሚነሱ ቅሬታዎችን ለመቅረፍ ከፍተኛ ሚና እንዳለው ተጠቁሟል። ከፍተኛ አማካሪው አክለውም ከፍተኛ ገንዘብ የወጣበት የዲጂታል መታወቂያ ማተሚያ ማሽን ለጊዜው ምን ያህል ወጪ እንደወጣበት መግለጽ አስፈላጊ እንዳልሆነና ኤጀንሲው በአዲስ አበባ ከተማ ሁሉም ክፍለ ከተሞች ተደራሽ ለማድረግ በማሰብ ከ11 ያላነሱ የማተሚያ ማሽኖች ከአንድ ሳምንት በፊት ግዢ ፈጽመው ከውጭ ሀገር ወደ ኢትዮጵያ ማስገባት ችሏል ብለዋል። ወደ ሳምንታዊው አዲስ አድማስ ጋዜጣ አለፍኩ። አዲስ አድማስ በፊት ገጿም በፈተና የተወጠረው ብልጽግና፣ የብልጽግና ፓርቲ ቀጣይ ፈተናው ራሱ ብልጽግና ነው ትለናለች። በበርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች ክፉኛ የተወጠረው የብልጽግና ፓርቲ ቀጣይ ህልውና ወሳኝ ነው የተባለውን የመጀመሪያ ጠቅላላ ጉባኤውን እያካሄደ ነው። ፓርቲው ትናንት የጀመረውና ዛሬ በሚያጠናቅቀው ጠቅላላ ጉባኤው የፓርቲውን ፕሮግራም ለማጽደቅ፣ አዳዲስ አመራሮችን ለመምረጥና የፓርቲውን የቁጥጥር ኮሚሽን ሪፖርት አዳምጦ ውሳኔ ለማሳለፍ አጀንዳ ይዟል ተብሏል። ከፈተና ወደ ልዕልና በሚል መሪ ቃል እየተካሄደ ባለው የፓርቲው አንደኛ ጠቅላላ ጉባኤ 1600 የፓርቲው አባላት በድምፅ፣ 400 ደግሞ ያለ ድምፅ እንዲሁም 41 የውጭ ሀገራት እህት ፓርቲዎች፣ የሀገር ውስጥ ተፎካካሪ ፓርቲዎችና የተለያዩ የማህበረሰብ ክፍሎች እየተሳተፉበት መሆኑ ታውቋል። ጉባኤው ፓርቲው የተጋረጠበትን ፈተናና ያጋጠመውን ችግር ለመፍታት የሚያስችሉ ውሳኔዎች ይተላለፍበታል ተብሎ እንደሚጠበቅና በጉባኤው የሚመረጡ አዳዲስ አመራሮች ፓርቲውን ከገባበት የቁልቁለት አዘቅት የሚያወጡበት መልካም አጋጣሚ ሊሆን እንደሚችል የፖለቲካ ምሁራን ይገልጻሉ። ለአዲስ አድማስ አስተያየታቸውን የሰጡ ምሁራን ፓርቲው ጉባኤውን ራሱን በአግባቡ በመፈተሽ ከፈተና ለመውጣት የሚችልበትን መንገድ የሚቀይስበት እንደሚሆን ተናግረዋል ትለናለች በፊት ገጿ አዲስ አድማስ። ሌላው በዚሁ ጋዜጣ የፊት ገጽ ያገኘሁት በአፋርና አማራ ክልል በጦርነቱ 759 ንጹሐን መገደላቸውን ኢሰመኮ መግለጹን ነው። በአማራና በአፋር ክልል ለ3 ወራት በዘለቀው የህወሓት ኃይሎች የጥቃት እንቅስቃሴ 759 ንጹሐን መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ላይ ምርመራ አከናውኖ ትናንት ያለፈው አርብ ይፋ ያደረገው ሪፖርት አመልክቷል። በምርመራ ሪፖርቱ መሰረት በአፋርና በአማራ ክልል በነበረው የህወሓት የ3 ወራት እንቅስቃሴ 346 ንጹሐን ዜጎች በቀጥታ ኢላማ ተደርገው ሲገደሉ 403 ያህል ሰዎችን እንደ ምሽግ በመጠቀም የተገደሉ ናቸው ብሏል። ተቋሙ በሁለት ክልሎች 50 ቦታዎች ላይ ምርመራውን ያከናወነ ሲሆን በዚህ የምርመራ ወቅት 427 ምስጢራዊ ቃለ ምልልሶች፣ 136 የጋራ ስብሰባዎች እንዲሁም 12 የቡድን ስብሰባዎች መደረጋቸውንና የሆስፒታል መረጃዎች መሰብሰባቸውን አስታውቋል። ኢሰመኮ 153 ገጾች ባዘጋጀው የምርመራ ሪፖርት የተፈጸሙ ግድያዎችን ከነመለያ ቦታዎችና ድርጊት ያመላከተ ሲሆን አብዛኞቹ ንጹሐን የተገደሉት በህወሓት ኃይሎች በቀጥታ በተተኮሰ መሳሪያዎችና ሌሎች ከባድ መሳሪያዎች መሆናቸውን፣ ህወሓት በቀጥታ ግድያዎችን በመፈጸምም ለንጹሐን ሞት ምክንያት መሆኑ በሪፖርቱ ተመላክቷል። ህወሓት ሰዎችን በጅምላ ጎጂ የሆኑ ፈንጂን የመሳሰሉ ጅምላ ጨራሽ መሳሪያዎችን በመጠቀም ጭምር ጥቃትን መፈጸሙን ያመለከተው ሪፖርቱም በፌዴራል መንግስት ኃይሎች በኩልም ሲቪሎችንና ተቋማትን ከጉዳት ለመከላከል ተገቢውንና የተሟላ ጥንቃቄ ባለማድረግ ጦርነቱን ማካሄድ ለብዙ ንጹሐን ህይወት መጥፋት፣ የአካል ጉዳት፣ ንብረትና መሰረተ ልማት ውድመት፣ የዜጎች መፈናቀል ምክንያት ሆኗል ብሏል ሪፖርቱ። ሌላው በዚህ ጋዜጣ መሃል ገጽ ሳነብ ያገኘሁት በ green energy ፍቅር የወደቀው የፕሬዝዳንት ባይደን አስተዳደር ትለናለች አዲስ አድማስ። ራሽያ በዩክሬን ላይ የፈጸመችውን ወረራ ተከትሎ የምዕራቡ ዓለም የማዕቀብ ዶፍ እየወረደባት የምትገኘው የፑቲን አገር በመላ አውሮፓ ላይ ከፍተኛ ስጋት እንደደቀነች ቀጥላለች። ያውም የኒውክሌር። ሩሲያ ከተለመዱት የቪዛና የኢኮኖሚ ማዕቀቦች በተጨማሪ ሰሞኑን ደግሞ የነዳጅ ዘይት ማዕቀብ ተጥሎባታል። በዓለም ላይ ከፍተኛ ቁጥር ያለው ማዕቀብ የተጣለባት አገር ትባላለች። የአሜሪካ መንግስት ከስንት ጩኸትና ግፊት በኋላ ሐሙስ ነው ከሩሲያ በሚያስገባው የነዳጅ ዘይት ላይ ገደብ ወይም ማዕቀብ የጣለው። የአውሮፓ ሀገራትም ሙሉ በሙሉ ባይሆንም ከሩሲያ የሚገዙትን የነዳጅ መጠን በተወሰነ percent እንደሚቀንስ ገልጸዋል።
በወረራው የተነሳ አያሌ ዓለም አቀፍ ኩባንያዎች ከሩሲያ ወጥተዋል። ፑቲን ከዓለም ተነጥለዋል። በዚህ ጽሑፍ ስለ ራሽያና ዩክሬን ጦርነትም ሆነ በሩሲያ ላይ የተጣለ ስላለው ማዕቀብ አይደለም ማንሳት የተፈለገው። ይልቁንም ትኩረቱን የማደርገው የዓለማችን ቁጥር አንድ ልዕለ ሀያል ሀገር በምትባለው ታላቁ አሜሪካ ላይ ይሆናል። ከአሜሪካን በላይ ደግሞ በስልጣን ላይ የፕሬዚዳንት ባይደንን አስተዳደር ላይ ያነጣጥራል። በነገራችን ላይ አሜሪካ ከሩሲያ ስታስገባ የነበረውንና በሳምንቱ መጨረሻ ላይ በግፊትና ጫና ብዛት ገደብ ያደረገችበትን የነዳጅ ዘይት ከሌላ ሀገር መተካት የግድ ነው። የፕሬዚዳንት ባይደን ተቃዋሚዎች እንደሚሉት በፕሬዚዳንት ትራምፕ ዘመን የነዳጅ ዘይት ለውጭ ገበያ በማቅረብ ከዓለማችን ቀዳሚ አገራት አንዷ ለመሆን በቅታ ነበር አሜሪካ። ፕሬዚዳንት ባይደን ግን በምርጫ ዘመቻቸው ላይ በገቡት ቃል መሰረት ዋይት ሃውስ በገቡ ማግስት በመጀመሪያ ያደረጉት ከአሜሪካ የነዳጅ ዘይት የማውጣትና የማምረት ስራ የሚገደቡ ሕጎችና ደንቦችን ማውጣት ወይም ማጽደቅ ነበር። የግል የነዳጅ አምራቾችን ተስፋ የሚያስቆርጥና የሚፈታተን ቢሮክራሲም ዘርግቷል የባይደን አስተዳደር ዴሞክራት ፓርቲያቸው። ይህ ደግሞ አስተዳደሩ ከሚከተለው የ green energy ፖሊሲ ጋር በቀጥታ የተያያዘ ነው። Green policy፣ green energy፣ የኤሌክትሪክ መኪና፣ ሶላር፣ ታዳሽ ኃይል ወዘተ የአሜሪካ ዲሞክራት ፓርቲ ዋነኛ መገለጫ እየሆኑ መጥተዋል። የባይደን አስተዳደር ዓላማውና እቅዱ ለጊዜው ከነ ሩሲያና ሳውዲ አረቢያ የሚፈለገውን የነዳጅ ዘይት እየገዛ በመጠቀም ለዘለቄታው ግን ሙሉ በሙሉ በ green energy መተካት ነው። ዜሮ የካርበን ልቀትን ለማሳካት። ከዚያም በነዳጅ የሚሽከረከሩ መኪኖች ከአሜሪካ አውራ ጎዳናዎች ላይ ተጠራርገው ወጥተው በኤሌክትሪክ በሚንቀሳቀሱ ተሽከርካሪዎች ይሞላሉ ማለት ነው። ክፋቱ ግን አሜሪካ ቢያንስ አሁን ለ green energy ገና አልደረሰችም። ስለዚህም ጆ ባይደን ከሩሲያ ያስገቡት የነበረውን የነዳጅ ዘይት የሚተካላቸው የክፉ ቀን ወዳጅ ወይም ነዳጅ አምራች ሲያፈላልጉ ነው የሰነበቱት። የተሳካላቸው ግን አይመስልም። ፕሬዚዳንቱ ባለፈው ሮብ ወደ ሳውዲ አረቢያና የተባበሩት አረብ ኤምሬትስ ስልክ ደውለው እንደነበር ተነግሯል። አገሪቱ ለአሜሪካ የነዳጅ ዘይት እንዲሸጡላት ለመጠየቅ። በሚያስገርም ሁኔታ ግን ስልኩን አላነሱላቸውም ተብሏል። እንዴት? ሆድ ይፍጀው ነው። ይሄ መረጃ ከተሰማ በኋላ ዋናው የመነጋገሪያ አጀንዳ የነዳጅ ዘይት መሆኑ ቀርቶ የስልኩ አለመነሳት ሆኗል። የአሜሪካ የቀድሞ ወዳጅ የነበሩት ሁለቱ አገራት አሁን የሩሲያ ወዳጅ መሆናቸው ተነግሯል። በባይደን የውጭ ፖሊሲ ስህተት የአሜሪካ ሪፐብሊካኖች ከምንም በላይ ያንጨረጨረው ግን የባይደን አስተዳደር ራሱ በአምባገነንነት ከፈረጃቸው ቬኔዙዌላና ኢራን ነዳጅ ለመግዛት ድርድር ጀምሯል መባሉ ነው። ሪፐብሊካኖች አሜሪካ ከኢራን ነዳጅ እንዳትገዛ የሚከለክል አዲስ ረቂቅ ሕግ ማዘጋጀታቸውም ታውቋል። የአሜሪካ ዲሞክራቶች ለ green energy ያላቸው ፍቅር ተነግሮ አያበቃም። ዋና አንጀታቸው የአየር ንብረት climate change ሆኗል። በአሜሪካ የነዳጅ ዘይት ምርትን ከማሳደግ በኤነርጂ ራስን ከመቻል ይልቅ ከዓለም አምባገነኖች ጋር ታርቀው ውላቸውን ማደስ ይመርጣሉ። ዲሞክራሲና ሰብአዊ መብት ገደል ገብተዋል። ይህ በዚህ እንዳለ ታዲያ በአሜሪካ የነዳጅ ዘይት ዋጋ ከ2008 እንደ አውሮፓ አቆጣጠር ወዲያ ለመጀመሪያ ጊዜ በሊትር ከ4 ዶላር በላይ መናሩ ተሰምቷል። ከዚህም በላይ ሊያሻቅብ እንደሚችልም እየተነገረ ነው። በተለይ የሩሲያና ዩክሬን ጦርነት ከቀጠለ ለዚህ ደግሞ ተጠያቂው የፕሬዝዳንት ባይደን አስተዳደር ነው ይላሉ የአገሪቱ ታዋቂ የፖለቲካ ልሂቃን። ያለ ምክንያት ግን አይደለም። አሜሪካ ሞልቶ ከተትረፈረፉት የነዳጅ ሀብት ተጠቃሚ እንዳትሆንና በኤነርጂ ራሷ እንዳትችል የተደረገችው በፕሬዝዳንት ባይደን ግራ ዘመም የኤነርጂ ፖሊሲ ነው ሲሉም ይሞግታሉ። አሜሪካ የነዳጅ ዘይት ያላት እንደሌላት የተደረገችው በዲሞክራቶቹ green policy ምክንያት ነው። የነዳጅ ዘይት የማውጣትና የማምረት ሂደት የተስተጓጎለው አየሩ እንዳይበከል ነው ይላሉ እነ ጆ ባይደን። ሌሎች አገራት አየሩን እየበከሉ የሚያመርቱት የነዳጅ ዘይት ግን ይገዛሉ። ዝርዝሩን የተከበራችሁ ተመልካቾች ተከታተሉት። በዚሁ አዲስ አድማስ ጋዜጣም የውስጥ ገጽ መልእክቶቻችሁ በሚል ርዕስ በባንኮች የተፈጠረው መተረማመስ የማን ጥፋት ነው ይሉናል ሞሼ ሰሙ። ብሔራዊ ባንክ ሁሉም ባንኮች የደንበኞቻቸውን መረጃ እንዲያሟሉ በቅርቡ ያወጣው መመሪያ ቀነ ገደቡ በመተላለፉ ባንኮች ሌላ አገልግሎት መስጠት በማይችሉበት ሁኔታ እየተተራመሱ ነው። ሕዝቡም እንደፈረደበት የገዛ ገንዘቡ ታግቶበት በጠራራ ፀሐይ ሰልፍ ተራ ገብቶ እየተተራመሰ ነው። ለማን አቤት ይባላል? ይላሉ ሞሼ ሰሙ። ከግማሽ ምዕተ ዓመት በላይ የተከማቹና በ10 ሚሊዮኖች የሚቆጠሩ ደንበኞችን መረጃ የማሰባሰብ ውዝፍ ሥራ በወራት እንደማይገባደድ እየታወቀ ቀኑን ከማራዘም ይልቅ የሕዝቡን ገንዘብ አግቶ ማተራመስ ሕዝብ እንደለመደው ይሰለፋል እንጂ ምን ያመጣል የሚል ንቀት ይመስላል። የሀገራችን ተቋማት ስራቸውን በእቅድና በአግባቡ ከመስራት ይልቅ ስራን ለዘመናት ወዝፈው እየኖሩ በድንገት ከእንቅልፋቸው ሲነቁ ሕዝብ ላይ ሱሪ ባንገት ቀጭን ትዕዛዝ እየጫኑ ማተራመሳቸውን የሚያቆሙት መቼ ነው ብለው ይጠይቃሉ። በእንዝላልነታቸውስ ምክንያት ሕዝቡ ለሚደርስበት መጉላላት ተጠያቂነታቸው የት ድረስ ነው? የኢትዮጵያ ሕዝብ ለስንቱ ተቋም አምባገነንነት ጎንበስ ቀና እያለ ይኖር ብለው ይደመድማሉ ሞሼ። በመጨረሻም የናሁ ፕሬስ ፕሮግራሜን የምደመድመው ከአዲስ አድማስ ጋዜጣ ተጽፎ ያገኘኋትን ላድንቅሽ እንዴ በሚል ርዕስ አበራ አያሌው ከጻፉት ግጥም። ላድንቅሽ እንዴ። ያንቺ ልብ እያለ ብራ ምን ይሰራል? ለተሰበረ ሰው ሌላው መቼ ያበራል? ያ ፈገግታሽ አለ ከልብሽ የባሰ፣ ሐሴት በቀኔ ላይ እየነሰነሰ። በዚያ ላይ ስታየኝ ልቤ የዘለለ፣ እንደ እንጨት ፈላጭ ሲያልበኝ ከዋለ። ልንሳ ላይኖችሽ ነፍስን ለሚዘሩ፣ ያረገደች ነፍሴን እያንዘረዘሩ። ላድንቅሽ ሆይ ቁመናሽ አይከስም ውበትሽ አይዳምን፣ በሽንጥና ዳሌ በመልክ በምናምን። ውጭ አይቆምም አይኔ ላፍታ ብሎ ወየው፣ ለጊዜው አላሰብሽው ከላይ በሚታየው። እንደ አዲስ ከምንም ፈጥረሽው ይመስል ዝጉ ልቦናዬ ባንቺ ሲያሰላስል። እንዴት አላደንቅሽ እንደምን አልቀኝ፣ ሞት ሆኜ አይደሎይ ሰፈሩ የሚያውቀኝ። ባደንቅሽ ምን አለ በእኛና በእነሱ የፍርጃ አጥር ዙሪያችንን ጋርደን ቀናት ስንቆጥር፣ ዝም ባለው ሰፈሬ ጨዋታሽ ለዛ ደርሶ ያደመቀው ሙቀት እየገዛ፣ እነሱነት የለም እኛነት ነው እንጂ ብለሽ ለሰፈሩ አዚመሽ ስትሄጂ፣ ከሰፈሩ ተርፎ ግድግዳዬን አልፎ አዲስን ህላዌ ከለገሰው ቤቱን መዳን ከጸናልን ፈውስሽ ሲሆን ፊቱን፣ የእኛነት ፍቅርሽ እንደዚህ ካከመን ከውጥንቅጥ ኑሮ ከዘመን ዘመን ላድንቅሽ እንዴ ብለው ይቋጩታል ግጥማቸውን። የተከበራችሁ ተመልካቾች፣ በቀረበው የናሁ ፕሬስ ፕሮግራም እንደተደሰታችሁ በማመን የዛሬውን መሰናዶ አበቃሁ። ሳምንት እስከምንገናኝ በሰላም ቆዩኝ።